የእሁድን ሙሉ ሌሊት እንቅልፉን ሳያስብ አይኑን ሳይጨፍን በጀርባው ከተጋደመበት የእንጨት አልጋው ላይ እንደተዘረጋ የጠዋት የወፎችን ዝማሬና የመንገድ ላይ ድባብ፣ የመኪና ጩኸት፣ የጥሪ ድምፅ፣ የፍሳሽ ውሃ ድምፅ የመሳሰሉትን በጆሮቹ እያዳመጠ ከዓይኖቹ ላይ ይፈሱ የነበሩት እንባዎች በጉንጮቹ ላይ መስመር ሰርተው ኖሯል። ጣረ ሞትን የሚጠባበቅ ተረኛ ሰው ይመስላል። ዕለተ ሰኞ በፍቅር ወደር ያልተገኘላቸው ሁለት ፍቅረኛሞች የሚለያዩበት ቀን። የወዳጁ ቤት ሰው ሁሉ በመሸኛ ድግስ ይጨፍራል። እርሱ ግን አሁንም አልጋው ላይ ነው። የፍቅረኛው ወደ አሜሪካ ጉዞ የሽኝት ፕሮግራም። ማታ ግን አላስችል ቢለው ነፍሱን ከሌላኛው ነፍሱ ለመገንጠልና ለመሸኘት ወደ ቦሌ ሄደ። ተላቀሱ፣ ተቃቅፈውም እየየ አሉ። እሷም ተሳፍራ በረረች። እርሷ ግን እሱንም ወደ እርሷ የመውሰድ ሙሉ በሙሉ ተስፋ ነበራትና የእርሷን ያህል እሱንም ለማጽናናት ሞክራ ነበር። ለ2 ዓመት ያህል በስልክ ጥሩ ግንኙነትም ነበራቸው። የኋላ ኋላ ግን ያለ ግንኙነት ወራቶች አለፉ፣ ዓመታቶችም ተቆጠሩ። ያኔ ነፍሱን ከነፍሱ የለያት የፍቅር አርበኛ ዛሬ በጎዳና ላይ የአእምሮ ሕመምተኛ ሆኖ ተገኘ። በደረት ኪሱ ውስጥ ጽፎ ያስቀመጠው መልእክትም እንዲህ ይላል። ሰላም ላንቺ ትዝታዬ፣ እንዴት አለሽ? በዚች ዓለም በምድር ላይ በሕይወት ካለሽ አንድ ልበል የቃሎቼን መጨረሻ፣ የቀረኝን የጣር ሞቴን ማስታገሻ። አንድ ያድምጭኝ፣ ከዛ ኋላ ቃል የለኝም። ካስታወስሽው ያንን ጊዜ የፍቅር ዓለም ያየንበት፣ ገብተሽ ውስጤ በነፍሴ ላይ ያዘሽበት፣ ያላንቺ አልሞት ብሏል ቆርጠሽ ብትርቂበት፣ ተሰናብተሽ ስትሄጅ ከሀገር ልትወጪ፣ ፍቅርሽን ትተሽ ሕይወት ልትለውጪ፣ ልቤ ደምቶ የሸኘውሽ ግድ ሆኖብኝ ቤት መጥቼ፣ ሰው ሲፈነጭ እኔ ሳለቅስም ባውጥቼ፣ እንደ ወጣሽ ያኔ ገና የጀመረው ድህነቴ፣ የፍቅርና የሀብት ጦት የመክሳቱ ሰውነቴ፣ ስንቱን ላውራ የሆንኩትን መፈጠሬን እስክጠላ፣ ግን ሲያጽናናኝ ስምሽ ብቻ ሲሆነኝ ከለላ፣ ብትረሽኝም ዛሬ ኑሮ ብሎት ቢያስገድድሽ፣ ሰላም ሁኚ ትዝታዬ የኔ ድሃ እኔ ድሃ ልሆንልሽ። ስራም ባጣ ባይልልኝ ለመብላት በጓጓሁ፣ በቃ ወቂው ለልመና መንገድ ወጣሁ።